የለም ብሎ የመናገር ድፍረቱም የለም ነው የሚልሽ። አንድን ነገር የለም ለማለት
የማያምን ሰው ምን ብሎ ነው ማለት ያለበት? Okay፣ አሁን የማያምን ሰው፣ በፈጣሪ አለመኖር የማያምን ሰው ምን ብሎ ነው?
በቃ እንትን ነው ማለት ያለበት። አዎ፣ ምክንያታዊ ሀሳብ ጨርሶ ጨርሶ ስላላወቀ፣ ሁሉንም እውቀቱን ጨርሶ ስላላወቀ አልደረስኩበትም፣ ሊኖርም ላይኖርም ይችላል፣ አላወቅኩም ብሎ ነው
ሊኖርም ይችላል ካለማ እንዳለም 50 50 ነው።
No፣ የለምም የለም።
No።
No፣ የለም።
በቃ ምንም 50 50 ውስጥም ሳይገባ የለም ብሎ የሚያምን ሰው የለም ማለት አይችልም ብለኸኛል።
የለም የለም፣ አዎ አይችልም ነው የሚልሽ።
Okay አስረስዬ ቆይ። ስለዚህ በፈጣሪ okay፣ እንዴ ታዲያ ምንድን ነው ማለት ያለበት?
የለም ማለት አይችልም ነው እኮ። የለም ለማለት፣ አዳምጪኝ፣ ቆይ አዳምጪኝ። የለም፣ ቆይ አዳምጪኝ። የለም ለማለት ላለመኖሩ ሁሉንም እውቀት ያካተተ መሆን አለበት። አንደኛ፣ አለምም ለማለት መኖሩን ማረጋገጥ አለበት። ስለዚህ ይሄ ሰውዬ የለምም ለማለት ማስረጃ የለውም፣ አለምም ለማለት ማስረጃ የለውም። ስለዚህ ምንድን ነው ማለት ያለበት? መካከል ላይ ይቆማል ማለት ነው ይሄ ሰውዬ።
No፣ በፍጹም መካከል አይቆምም።
አስረስ።
ያልደረሰበትን ነገር እንዴት ነው አለ ብሎ የሚናገረው?
አስረስ።
No አስረስ።
አስረስ፣ አንተ እኮ ይኸውልህ፣ እኔ እኮ በጣም የሚገርመኝ ነገር፣ ቆይ ቆይ ቤዚ።
እንዴ።
ቤዚ ቆይ፣ አስረስ እሰማለሁ እሰማለሁ እንዴ ቤዚ?
ትሰማለህ ትሰማለህ።
ይኸውልህ አስረስ፣ አሁን እኮ አንተ ያልተረዳኸው ነገር ያለ የሚመስለኝ ማለት ነው። ፈጣሪን እንደሆነ ግዑዝ ነገር የምትቆጥረው ነገር አለ። ለምንድን ነው እሱ የምንመረምረው? እሱን እኮ ማወቅ ነው ያለብን አይደለ?
አንተ እንደዚህ የምታስበው ነገር አለ ብለህ የምትናገረው በመጀመሪያ ደረጃ የልቤን ታውቃለህ?
ኦ አንተ ደግሞ ስለ አንተ ስለ ሰዎች አይደለም፣ ስለ ፈጣሪ
እሱን ነው እኮ እውቀቱ በሌለህ ነገር ነው። አሁን አንተ የምትፈላሰፈው እውቀቱ በሌለህ ነገር ነው የምትናገረው ነው። አሁን ያየሁብህ ነገር በጣም ደፋር ነህ ወላሂ።
አንተ ጥያቄን ወይ ስማ፣ ጥያቄን ወይ አልተረዳኸኝም።
ዳጊ ቆይ አዳምጠኝ። ቆይ ጥያቄ መልስልሃለሁ።
ጥያቄ እኮ ጥያቄ ለምሳሌ ስማ፣ ጥያቄ ለምሳሌ ስለ ፕላኔቶች ማጥናት ሊሆን ይችላል፣ ወይ ደግሞ ስለሆነ ቫይረስ ማጥናት ሊሆን ይችላል።
ጥያቄ መልስልሃለሁ።
ጊዜ ይወስዳል። ምክንያቱም እንደዚህ ነኝ ብሎ መግለጽ አይችልም። ስለዚህ አንተ ነህ በጥናት የምትደርስበት፣ በምርምር የምትደርስበት። ፈጣሪ ግን በምርምር በጥናት የሚደረስበት ለምን ይሆናል እንዴ? የሆነ ሰዓት እኮ ገብቶሃል። የሆነ ሰዓት እኮ ለሆነ አካል አውርቷል፣ እንትን ሰጥቷል። አሁን ለምሳሌ አሁን አንተ ቁርአን ያለ አካል ነው በመሐመድ በኩል ወረደ አልክ እንዴ? ከዛ በኋላ ያለው ትውልድ ፈጣሪውን ማውራት አይፈልግም? ከፈጣሪው ጋር መነጋገር አይፈልግም? ለምን አንዴ አውርቶ ከዛ በኋላ ተጨቃጨቁ ብሎ ይተዋል? የማይመስል ነገር ነው የምልህ።
በቃ Mute አድርገ በቃ mute አድርገ።
ገብቶሃል አይደል? All time መኖር አለበት።
ቤሪያ የሚባለውን ተሳዳቢ ነው አውርጁ ቤዛ።
Mute አድርግልኝ በቃ።
ካልሆነ እኔ ከእንደዚህ አይነት ሰው ጋር ቁጭ ብዬም አላወራም። ራሱ ስርዓትም የለውም። እዛው ስርዓት ተምሮ ይምጣ። I think mute እንዳነሳ፣ እኔ እስካለው ድረስ mute እንዳነሳ ቁጭ ብሎ ይማር። Okay ዳጊ ወንድማችን፣ okay አዳምጠኝ። እኔ የሆነ እንትን የሆነ ሰው አይመቸኝም። የሆነ አጉል
ትተዋወቃላችሁ ቤሪያ እናንተ?
ትሁት ትሁት መስሎ ትምክህተኛ ሰው በጣም ነው የሚያስጠላኝ እና እዛው እቺ አይነት ፖለቲካ እንትን
ካልተግባባችሁ እኮ እዚህ ልትግባቡ ትችላላችሁ። አስረስ።
መግባባት አልፈልግም። እዛው እንትን ይግባቡ።
ሁለታችሁ የምትተዋወቁ እንጂ በአካል የምትተዋወቁ ሰዎች አይደላችሁም። ስለዚህ እናንተ ትላንትና አልተግባባችሁም። የሀሳብ ልዩነት ደግሞ ግድ ነው። በሁለት አይነት ሃይማኖት ላይ የሀሳብ ልዩነት ግድ ነው። አንዳንዴም ዘለፋ
አንድ manuscript የማያውቅ ሰው ነው እንግዲህ ደነገጠ ምናምን የሚለው ነው። No matter፣ ችግር የለውም።
እና
እሺ ለማንኛውም በቃ ችግር የለውም፣ ችግር የለውም። Okay ዳኒሻ፣ በመጀመሪያ ደረጃ ጥያቄ ዳጊ ልመልስልህ። አንተ አንድ ነገር የለም ለማለት እውቀት ያስፈልጋል። አለምም ለማለት እውቀት ያስፈልግሃል። ራሱ የለምም ለማለት እውቀት ያስፈልጋል። Mute አታንሳ፣ ይቅርታ አድርግልኝ ዳኒ። ሁለቱም ዳጊ ማለት ነው። ዶክተር ዳኒ እዚህ ስላለ ዳኒ ዳኒ ነው የሚለው። እሺ እና ምንድነው እውቀት ያስፈልጋል። የለምም ለማለት እውቀት ያስፈልጋል። አለምም ለማለት እውቀት ያስፈልጋል። በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ በጣም ደፋር ነህ እያየሁብህ ያለው ነገር ማለት ይሄ ድፍረት ነው። በማታውቀው ነገር ላይ የሆነ እንደዛ ነው የምታስበው ብለህ፣ እኔን አታውቅም፣ እንዴት እንደማምንም አታውቅም። ነገር ግን የሆነ በድፍረት የምትናገራት ነገር አለ።
አስረስ የሚለው ነገር እውነት ነው። አስረስ የሚለው ነገር እውነት ነው። አለ ለማለት እውቀት ያስፈልጋል፣ የለም ለማለትም እውቀት ያስፈልጋል።
ቆይ አንዴ።
አውራሪ አንዴ ጨርስ። Be happy፣ ቆይ ሀሳብክን ትሰጣለህ። እሺ።
ምን እያልኩ ነው መሰለህ ዳጊ፣ የሆነ እኔ እንደዛ አልቀረጽኩም። እንደዚህ የሆነ ግዑዝ አድርጌ ምናምን ምናምን አልቀረጽኩም። እኔ አምላኬንም እንደዛ የሚቀርጽ ሰውም አይደለሁም። አየህ፣ ይሄ ድፍረት ነው ራሱ። ከዚህ በፊትም በማታውቀው ነገር እያወራ ነበር ማለት ነው። አሁንም በማታውቀው ነገር ነው በእኔ ላይ ግምትን የምታስቀምጠው። ስለዚህ አንድ ነገር አሁን ለምሳሌ ቁልፍ የለም ልበለው፣ መክፈቻ የለም፣ የቤቴ መክፈቻ የለም። የለም የሚለውን ነገር ራሱ prove ለማድረግ ምን ያስፈልገኛል? ላለመኖሩ ሙሉ ለሙሉ የሄድኩበትን ቦታ መዳሰስ መቻል አለብኝ፣ ወይም ደግሞ ፈልጌ ማጣት አለብኝ። የለም ለማለት ማለት ነው። የሆነን ነገር የለም ለማለት መፈለግ አለብኝ። እስከ ፈልጌ እስካላጣው ድረስ ወይም ደግሞ ሁሉንም ደረጃ ሁሉንም ነገር በእውቀት እንትን እስካልደረስኩ ድረስ የለም ማለት አልችልም። በመጀመሪያ ደረጃ አንተ አሁን ለምሳሌ በጣም በፍልስፍና ጥግ የደረሱ እነ አሪስጣጥሊስም ጭምር የሆነ አንድ ኃይል እንደነበረ ያምናሉ። ራሱ ኃይል እንደነበረ ማለት ነው። እነ ፕላቲኒዝም የፕላቲኒዝምን ፍልስፍና እንትን ያሉት ማለት ነው። እርግጠኛ ነኝ ከእነሱ አንጻር ስትታይ እኔ የሆነ እነሱ የጻፉትን መጽሐፍ ይቅርና እነሱ የጻፉትን መጽሐፍ እንኳን አንብበህ አትረዳውም ነው የምልህ ከእነሱ ፍልስፍና አንጻር ማለት ነው። ሌሎችም ነበሩ ራሱ አንደኛ ክፍለ ዘመን ላይ ሌሎችም ሌሎችም ፍልስፍናዎች ነበሩ። ገብቶሃል እያልኩ ያለሁት በቀጥታ እንደነበረ የሚያምኑ ነበሩ። Philosophically ሆነው እንኳን ማለት ነው የሆነ የደረሱበት ነገር ስለነበረ ነው። ነገር ግን የነሱን የደረሱበት ያልደረሱበት የሚለውን ጭቅጭቁ ሳይሆን አንተ ራሱ የለም ለማለት የት ደርሰህ ነው? ዓለምን በእውቀት አካላል ወይ? ሁሉንም ቦታ ረግጣል ወይ? እያንዳንዱን ዓለም ላይ ያለውን ጫፍ ከሰማይ እስከ ምድር ደርሰሃል ወይ? ላለመኖሩ ይሄ ነው። በቀጠል ደግሞ እውቀት ሁሉንም ነገር ታውቃለህ ወይ? በዚች ምድር ላይ ያለውን ነገር ይህንን ነገር እስካላወቅክ ድረስ የለም ለማለት ሙሉ ስልጣን የለህም ነው እያልኩ ያለሁት። ምንድነው አንተ መቆም ያለብህ አለምም የለምም በሚለው መካከል እንጂ ልትቆም የሚገባው አለም የለም ለማለት ማስረጃ ስለሚያስፈልግ ማለት ነው። ይሄ ነው የሆነ ካልሆነ ግን የሆነ የጅል ሙግት እየሆነ ነው የሚሄደው።
ጨረስክ?
Thank you።
እሺ አስረስ፣ አሁን አንተ ይኸውልህ እኔ እኮ እኔን ግን የተረዳኝ ሰው ካለ ምናልባት በሌላ አነጋገር እስቲ ያስረዳው። አንተ የምትለው የግዴታ እውቀትህ ቦርቀቅ ማለት አለበት፣ ያልተማረ ሰው ፈጣሪን ዝም ብሎ ማመን አለበት ነው እንጂ ዝም ብሎ ያልተማረ አሁን እኮ አንተ እንደምትለው ማለት ነው ዓለም በሙሉ የእውቀት ጥግ ላይ መድረስ አለበት የለም ለማለት ነው። በነገራችን ላይ ማለት ነው ሲፈጥርህ ማለት ነው ሲፈጥርህ ፈጣሪ አለሁ ብሎ ፈጠረው እንጂ አዳም ፕሮፌሰር ሁኖ ወይ ደግሞ ዶክተር ሁኖ ነው ፈጣሪን ያወቀው አይደለም። በቃ ሲፈጥረው አሳወቀው አይደለም ብለህ የምታምነው እንደዛ ነው አይደለ?
ምንድን ነው የምታወራው? እኔ
ስማኝ ቆይ፣ no, ቆይ፣ ነው አይደለም ነው እንደዛ ብለህ ነው አይደል የምታምነው? አዳምን ፕሮፌሰር አዳም ሆኖ አይደለም አዳም ፈጣሪን ያወቀው። እውቀት ይኸውልህ ፈጣሪን ለማወቅ እውቀት አይደለም የሚያስፈልገው፣ ሰው መሆን በቂ ነው። ምክንያቱም የፈጠረው አካል ይኸውልህ ፈጣሪ በራሱ አለሁ ማለት መቻል አለበት። ያለ እውቀት፣ ያለ ምን፣ ያለ ዘር፣ ያለ ቀለም
ከየት ነው የምታመጣው ይሄንን basement? ዳጊ ቆይ፣ basement ኡን ከየት ነው የሚያመጣው? ዳኒ ቀጥልሽ።
አስረስ አንዴ ላናግረው። ይኸውልህ አለሁ ማለት አለበት ብለሃል እና አለሁ ይላል። ግን አንተ ፈጣሪን በምንድን ነው መስማት የፈለግከው? በጆሮ ነው? በአይን ነው? መዳሰስ ነው የፈለግከው? ክብደቱን፣ ቁመቱን፣ space መያዙን በአምስቱ የስሜት ህዋሳት መረዳት ነው የፈለግከው? ምክንያቱም እሱ አለሁ የሚልበት መንገድ አለ። እሱን ለመስማት
ከዚህ በፊት አለሁ ያለው በምንድን ነው? አንተ የምታምነው በየትኛው አለሁ?
ከኔ information አትውሰድ brother።
ለምን አይደለም ልይዝህ እኮ ነው። ገብቷል አይደለ? ለምሳሌ በመጽሐፍ ካልክ ማለት ነው።
እኔ አላልኩም። እኔ መቼ አልኩኝ? አላልኩም። አንተ ነው ያልከው። አላቅም በልና አስረዳለሁ።
ይኸውልህ አለሁ ማለት ያለበት በ anyway ሊሆን ይችላል። እኔ በዚህ መንገድ ይሁን አልልም እኮ፣ መኖሩን ለማሳወቅ የግዴታ በሆኑ ሰዎች በኩል በዚህ ዘመን ያስተምረን።
በሰዎችም አላልኩም።
ስማኝ።
በሰዎችም አላልኩም።
እኮ እኔ እኮ way ውን አይደለም ዋናው ነገር እኮ በምንም ይሁን ይኸውልህ በሰው የሚናገር በአካልም ይምጣ በሰማይ ሆኖ የሚናገር በምድር ሆኖ የሚናገር እኔ even divine power ያለው አካል ካለ ይኸውልህ አለሁ።
አትደጋግም፣ አትደጋግም።
ስማኝ እኮ አለሁ ባዩነት እኔ way ውን አይደለም way ውን ሳይሆን አሁን እኮ ነገርኩ ቅድም ዶክተር አብይ ማለት ነው በፌስቡክም ይሁን በቴሌቪዥንም ይሁን በሬዲዮ አለሁ ካለ አለሁ ነው በቃ።
እኮ ሳትደጋግም already ተናግረዋል ነገርና ጥያቄ ለምን አትመልስም?
የግዴታ ብለህ ማለት የለብህም።
በምን መልኩ ነው መስማት የፈለከው? አላቅም ካልከኝ እነግርሃለሁ።
እንዴ አንተ ምን እያልክ ነው? ነገርኩ እኮ way ውን አይደለም ዋናው ነገር way ውን ሳይሆን ለብቻዬ መጥቶ ይንገረኝ። እኔ way ውን አይደለም እኮ የምልህ።
እኮ አንተ are you able እግዚአብሔር አለው ቢል ለመስማት አቅም አለ ወይ ነው ጥያቄ።
Why not? ከዚህ በፊት ካሉት ሰዎች የዚህ ዘመን ትውልድ በምን ያንሳል? አንተ ማትሰማበት ምክንያት ለምን አለሁ አይልም? አሁንም ከዚህ በፊት መኖሩን ከተናገረ፣ ካሳየ አሁንም ማሳየት አለበት። ዝም ብሎ ዓለም የጭቅጭቅ ሜዳ አድርጎ እሱ እንትን ተመልካች መሆን የለበትም።
አሳጥሮ ረጅም አታወራ። ስለዚህ ከዚህ በፊት አለመናገሩን እርግጠኛ ነህ?
100% እርግጠኛ ነኝ አለመናገሩ።
Okay, 100%። እግዚአብሔር መንፈስ እንደሆነ ታውቃለህ?
ይላል አስተምህሮ ይላል።
መንፈስ በስጋ discern ይደረጋል ወይስ መንፈስ በመንፈስ ነው discern የሚደረገው?
እሱ እንዳስተምህሮ ነው። ይኸውልህ ማንም ሰው በመሆኑ ፈጣሪው ሊያውቅ ይገባል ነው የምልህ።
እንዳስተምህሮ
ገብቶሃል አይደለ?
እያሳጠርከው። ለምሳሌ አምስትና አምስት ስንት ነው ስልህ ሙስሊም ነህ ክርስቲያን ነህ አትለኝም። አምስትና አምስት ራሱን የቻለ እውነት ነው። ገብቶሃል? እንዳስተምሮ የሚባለው perspective ስትጠየቅ ነው። የተጠየቅከው ጥያቄ እግዚአብሔር መንፈስ ነው። ስለዚህ መንፈስን ለመስማት ደግሞ በመንፈስ ነው discern የምታደርገው፣ በአይንህ አታየውም። ለምሳሌ አጋንንትን በአይንህ አታይም፣ እግዚአብሔር አይንህን ካላበራ፣ በጆሮ አትሰማውም፣ በእጅ አትዳሰሰውም። ምክንያቱም ግዝፈ አካል አይደለም፣ corporate body አይደለም፣ spiritual being ነው። ስለዚህ spiritual being ከሆነ አንተ already ስጋዊ ነህ። ምክንያቱም በአምስቱ የስሜት ህዋሳት ነው የምትመራው። ያሉ ህጎችም ደግሞ supernatural ሳይሆን natural ናቸው። እነዚህ የፊዚክስ ህጎች ናቸው። ክብደት ምናምን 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 ምናልባት የሆነ ከ quantum physics ያላለፈ ነገር ነው የሚኖርህና spiritual ነገሮችን discern ለማድረግ spiritual መሆን እንዳለብህ ታውቃለህ።
መሆን አይጠበቅብኝም እኮ ነው የምልህ። ምክንያቱም ሁሉም ሰው እንደዛ መሆን አይችልም። ገብቶሃል አይደለ? ሁሉም ሰው spiritual መሆን አይችልም።
እንደማይችል ማስረጃ እንደማይችል ማስረጃ።
ይሄ እኮ የሜታፊዚክስ እኮ ነው። ሁሉም ሰው metaphysicist መሆን አይችልም። ገብቶሃል?